እግዚአብሔር ልጆች፣ መጽሐፍ ቅዱስ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። እንዲሁ ቅዱስ ዳዊትም ለድሆች የሚያስብ ምስጉን ነው ይላል። እግዚአብሔር ድሆችን የፈጠራቸው እኛን ለመባረክ፣ ድሆችን አብዝቶ በመንገድ ላይ ያስቀመጣቸው የእኛን እምነት በመንፈስ ቅዱስ ፍሬ ለመሙላት ነው። ዛሬ የማስተዋወቃችሁ አንድ በጣም ትልቅ የሆነ በጎ አድራጎት ማህበር ነው። የብርሃን ልጆች በጎ አድራጎት ማህበር ይባላል። ሕፃናቶችን ከመንገድ እያነሳ የሚያሳድግና የሚመግባቸው፣ የሚያስተምራቸው፣ አረጋውያንን ደግሞ እንደዚሁ ሰብስቦ ድጋፍ የሚያደርግ፣ ምግብ የሚሰጣቸው፣ የሚንከባከባቸው፣ ጤናቸውንም እንደዚሁ እየጠበቀ እያሳከመ የሚደግፍ ነው። እንዲህ አይነቶቹን ተቋሞች መደገፍ በየመንገዱ በተበታተነ ሁኔታ ሰዎችን ከመደገፍ የተሻለ ነው። ተቋም ሆነው በደንብ በቤተ ክርስቲያንም በመንግስትም እውቅና ያገኙትን ተቋማት መደገፍ በውጭም በሀገርም ውስጥ ያለን እኛ ኦርቶዶክሳውያን ትልቁ ስራችን ሊሆን ይገባል። ይህን ትልቅ ማህበር ለመደገፍና ስራውንና እንቅስቃሴውን ለማየት ትልቅ የምስጋና መርሃ ግብር ነሐሴ 26 እሁድ ቀን ከ6 ሰዓት ጀምሮ በቅድስት ሥላሴ ካቴድራል አዳራሽ ትልቅ መርሃ ግብር ተዘጋጅቷል። ሊቃነ ጳጳሳት፣ መምህራን፣ ዘማሪያን እንዲሁ በብርሃን ልጆች በጎ አድራጎት ማህበር ድርጅት ድጋፍ ያገኙ እንዲሁ ሁላችንም ተሰብስበን እግዚአብሔርን እያመሰገንን ይህን ቅዱስ ስራ ሰርተን አዲሱን ዓመት በተባረከ ሁኔታ እንቀበላለን። ሁላችሁም በዚህ ቀን እንድትመጡ በታላቅ አክብሮት እንጋብዛችኋለን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ።
ዛሬ ከበጎ ነገር ጋር ተባብሩ፣ በሰማዩ መንግሥት በክብር እንድታበሩ፣ በሰማዩ መንግሥት በክብር እንድታበሩ።